ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የነሐሴ 6 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በማንነታቸው ተሳደው በአማራ ክልል መጠለያ የሚገኙ ተፈናቃዮች በኦሮሚያ ክልል ለተቃጠለባቸው ቤት ግብር እንዲከፍሉ እየተጠየቁ ነው። ተፈናቃዮቹ ዝርዝር ጉዳዮችን አንስተዋል። የመከላከያ አንቶኖቭ አውሮፕላን በአማራ ፋኖ በጎጃም ተመቶ መውደቁ ተገልጿል። የግንባር መረጃዎችን በዘገባችን አካተናል። በአፋር የሚገኙ የትግራይ ተወላጅ ታጣቂ ቡድኖችን የሚመሩት ጀኔራል ለክልሉ ሰላምና ጸጥታ ቢሮ ምላሽ ሰጥተዋል። ብልጽግና በየጊዜው አሉታዊና ሀሰተኛ መረጃዎችን እያሰራጨ ነው ስትል ኤርትራ ከሳለች። ጀኔራል አልቡርሃን በተባበሩት አረብ ኤምሬትስ ላይ ጠንካራ ማዕቀብ መጣላቸው ተሰምቷል። ውድ አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በማንነታቸው ተሳደው በአማራ ክልል መጠለያ የሚገኙ ተፈናቃዮች በኦሮሚያ ክልል ለተቃጠለባቸው ቤት ግብር እንዲከፍሉ እየተጠየቁ ነው። ተቃጥሎ ጥለነው ለመጣነው ቤታችን ለመሬቱ ብቻ ስልክ እየተደወለ ከ10 እስከ 15 ሺህ ብር ግብር ክፈሉ እየተባልን ነው ሲሉ ከኦሮሚያ ክልል ተፈናቅለው በአማራ ክልል መጠለያ ጣቢያዎች የሚገኙ ተፈናቃዮች ገልጸዋል። ቅሬታውን ያቀረቡት በአማራ ክልል በመተከል፣ በጃራ፣ በሰሜን ሸዋ መጠለያ ጣቢያዎችና ከማህበረሰብ ጋር ተቀላቅለው የሚገኙ ከኦሮሚያ ክልል የምስራቅ ወለጋ እንዲሁም ሆሮ ጉድሩ ወለጋ፣ ኪረሙ፣ ጊዳያና፣ አንገርጉትንና አጋምሳ ወረዳዎች የተፈናቀሉ ዜጎች ናቸው። ከኦሮሚያ ክልል ምስራቅ ወለጋ ዞን ኪረሙ ወረዳ በ2015 ዓ.ም ህዳር ወር ተፈናቅለው በቻግኒ ከተማ ከማህበረሰቡ ጋር ተቀላቅለው የሚገኙትና ስማቸው ቢጠቀስ የከፋ ችግር እንደሚገጥማቸው በመግለጽ በሚስጥር እንዲያዝ የጠየቁ ግለሰብ ቀድሞ ይኖሩበት በነበረው ኪረሙ ወረዳ 250 ካሬ ሜትር ላይ ያረፈ መኖሪያ ቤታቸው ተቃጥሎ ባዶ መሬቱ ባለበት በአሁኑ ሰዓት የአካባቢው ባለስልጣናት ስልክ በመደወል ግብር ክፈል፣ ካልከፈልክ ግን ወደ መሬት ባንክ ልናስገባው ነው መባላቸውን ተናግረዋል። እኚህ ግለሰብ አክለውም ከ2015 ዓ.ም ህዳር ወር ጀምሮ በአማራ ክልል ከህዝብ ቀለብ እየተሰፈረላቸው እንደሚኖሩ ገልጸው ለተቃጠለው ንብረቴ ካሳ ሲገባኝ ባለስልጣናቱ የ3 ዓመት የቤት ግብር ነው ብለው ከ10 ሺህ ብር በላይ መጠየቃቸው አግባብ አይደለም ብለዋል። እኛ ነገ ከነገ ወዲያ ሰላም ሰፍኖ ወደ ትውልድ ቀያችን እንሄዳለን ብለን በችግር እዚህ ብንኖርም ባልኖርንበት ቀዬ ለፈረሰው ቤታችን ግብር ክፈሉ፣ ያለዚያ ንብረታችሁ ይወረሳል ማለት እንደ ሀገር ተስፋ አስቆራጭ ውሳኔ ነው ብለዋል። ሌላው በተመሳሳይ ምክንያት ስሙን እንዳንጠቅስ የጠየቀንና በአሁኑ ሰዓት በአማራ ክልል ሰሜን ወሎ ዞን በጃራ መጠለያ ጣቢያ የሚገኘው የምስራቅ ወለጋ ኬረሙ ተፈናቃይ ቅሬታቸውን በተመሳሳይ አቅርበዋል። በ2015 ዓ.ም ቤታችን ተቃጥሎ ነፍሳችንን ለማዳን ነው ከኖርንበት አካባቢ ጥለን ወደ አማራ ክልል የመጣነው። እዛ አብረውን ተፈናቅለው የነበሩና ወደዚህ ያልመጡ ጎረቤቶቻችን ተመልሰው ገብተው ግብር ክፈሉ ተብለው እንደከፈሉ ነግረውናል ይላሉ። እነሱ እዛው ስለሚኖሩ ቢከፍሉ ችግር የለውም። እኛ ግን በመጠለያ ጣቢያ በእርዳታ ነው የምንኖረው። ለምን እንከፍላለን? ምናልባት ሀገር ተረጋግቶ ተመልሰን ገብተን መሸጥ መለወጥ ብንችል ብለን እሺ እንክፈል ስንል ተፈናቅለን ከመጣንበት ጊዜ ጀምሮ የሚቆጠርና እስከ መቀጫው ድረስ ታስቦ ከ10 እስከ 15 ሺህ ብር ነው ክፈሉ የተባልነው ሲሉ ይገልጻሉ። የኔን ስናገር የ3 ዓመት ግብር ከነመቀጫው 12830 ብር ነው የከፈልኩት። ቤቱ እኮ ተቃጥሏል፣ መሬት ብቻ ነው ያለው። ይህንን ካልከፈልኩ መሬቱ እስከ መስከረም ድረስ መሬት ባንክ ይገባል ተብያለሁ። ለዛ ነው መሬቱ የኔ ነው ለማለት ብቻ ከልጆቼ አፍ ነጥቄ የከፈልኩት። ይህ ትክክል አይደለም። እስከ 15 ሺህ የተጠየቁም አሉ ሲሉ ነው የገለጹት። የመከላከያ አንቶኖቭ አውሮፕላን በአማራ ፋኖ በጎጃም ተመቶ መውደቁ ተገለጸ። የአማራ ፋኖ በጎጃም አንደኛ ክፍለ ጦር የጣናው መብረቅ ብርጌድ በሻለቃ ታደሰ አላምረው የሚመራው ተወርዋሪዎች በተደጋጋሚ ክትትልና ጥናት በማድረግ የአውሮፕላን መነሻና ማረፊያ ሰዓቶችን ክትትል ሲያደርጉ መቆየታቸው ተገልጿል። በመሆኑም በዛሬው ዕለት ነሐሴ 6 2017 ዓ.ም ወታደራዊ አንቶኖቭን በድሽቃና በብሬን ጨንታ ላይ መትቶ ጥሎታል። ነገር ግን የአገዛዙ ኃይሎች ጉዳት ደረሰበት በሚል መረጃ ለማለፍና ለመሸፋፈን በአካባቢው የእሳት አደጋ ለማሳየት ካምፑ እየታመሰ እንደሆነ የአማራ ፋኖ በጎጃም የአንደኛ ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ሀብታሙ የሱፍ ገልጸዋል። በዚህ የተደናገጠው የአብይ አህመድ አገዛዝ በተደጋጋሚ ከ5 በላይ ሞርተሮችን እየተኮሰ ሲሆን ጨንታ አካባቢ አንድ ንጹሐንን የገደለ መሆኑ ተረጋግጧል። በሌላ በኩል በዛሬው ዕለት ነሐሴ 6 2017 ዓ.ም የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ በበጌ ምድር ክፍለ ጦር ስር የምትገኘው ከአይንባ እስከ ቋራ፣ ከደንቢያ እስከ አርማጭሆ፣ ከሰቀልት እስከ ጎንደር ከተማ ድረስ ብዙ ተጋድሎ ያደረገው አይሸሽም ብርጌድ አፋብሃ ዳግማዊ ቴዎድሮስ ኮርን ተቀላቅሏል። ይህ በእንዲህ እንዳለ በጎንደር ዩኒቨርሲቲ ስልጠና የገቡ መምህራን ማመጻቸው ተሰምተዋል። በዛሬው ዕለት ነሐሴ 6 2017 ረፋድ ስልጠናቸውን ያቋረጡ መምህራን ቀጥታ ወደ ፕሬዝዳንቱ ጽሕፈት ቤት በማምራት ተቃውሞ ማሰማታቸውን ሰምቻለሁ ሲል ኢትዮ 251 ሚዲያ ዘግበዋል። የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይን ቢሮአቸው በመምህራን በመከበቡ ተደናግጠው መከላከያ መጥራታቸውንም ዘገባው አመልክቷል። ስልጠናቸውን አቋርጠው የወጡ መምህራን መነሻ ምክንያታቸው ራብን የሚል እንደሆነም ታውቋል። ከትምህርት ሚኒስቴር በተሰጠ አቅጣጫ ሙሉ ዩኒቨርሲቲው የአቅም ግንባታ በሚል የስልጠና ሰበብ ዋና ዓላማውንም መምህራን በእረፍት ሰበብ ሌላ ነገር እንዳያስቡ በማድረግና በመወጠር ላይ ያደረገ መሆኑም ተጠቁመዋል። ስልጠናው ላለፉት 7 ቀን የወሰዱ ቢሆንም እየራበን አንቀጥልም በሚል እንዳቋረጡ ታውቋል። የዩኒቨርሲቲው ፕሬዝዳንት ቢሮ ሲሄዱ ግቢ ውስጥ ያለው መከላከያ ወደ ቢሮው መጥቶ ፕሬዝዳንቱ ግቢውን እንዲለቁት መደረጉ ተሰምተዋል። በአሁኑ ሰዓት መከላከያው ግቢውን ወጥሮ እንደሚገኝም ታውቋል። በዩኒቨርሲቲው ለስልጠና የገቡ መምህራን ስልጠናውን ማቋረጣቸውን ተከትሎ ለዛሬ ከሰዓት 8 ሰዓት በፕሬዝዳንት ጽሕፈት ቤት ቀጠሮ መያዙ ተሰምቷል። በአፋር የሚገኙ የትግራይ ተወላጅ ታጣቂ ቡድኖችን የሚመሩት ጄኔራል ለክልሉ ሰላምና ጸጥታ ቢሮ ምላሽ ሰጡ። የትግራይ ክልል ጊዜያዊ አስተዳደር ሰላምና ጸጥታ ቢሮ ነሐሴ 3 2017 ዓ.ም ባወጣው መግለጫ ከአፋር ክልል በተነሱ ታጣቂዎች ተደጋጋሚ ትንኮሳ መፈጸሙን በመግለጽ በጥቃቱ አንድ የጸጥታ አባል መገደሉን መግለጹ ይታወሳል። የአፋርና የትግራይ ድንበር አዋሳኝ አካባቢ ተፈጠረ በተባለው ግጭት ሁለቱም ወገኖች እርስ በርስ እየተወነጃጀሉ ነው። ቅዳሜ ዕለት የተፈጸመው ይህ ጥቃት በማህበራዊ ድረገጾች ላይ መነጋገሪያ የነበረ ሲሆን ቢቢሲ ትግርኛ የታጣቂዎችን አዛዥ ብርጋዴር ጀኔራል ገብረ እግዚአብሔር በየነን ስለ ግጭቱ አናግሮ ዘገባ ሰርተዋል። ጀኔራሉ እንዲፈጠር ያልፈለግነው ግጭት ነው የተፈጠረው፣ ምክንያቱም በሁለቱም ወንድማማቾች መካከል ነው ግጭቱ እየተካሄደ ያለው በማለት ግማሽ ሰዓት ያህል የቆየ ተኩስ ልውውጥ እንደነበር ተናግረዋል። የታጣቂዎቹ አዛዥ የሆኑት ብርጋዴር ጀኔራል ገብረ እግዚአብሔር ሁኔታውን ወደ ግጭት እንዲያመራ አንፈልግም ነበር፣ ለዚያም ነው ወደ አፋር በረሃ ወርደን ሀሩር እያቃጠለን ያለው። ይህም ሆኖ ግን ድንበር ዘለው ወደ አፋር ክልል በመግባት ነው ከበውን ተኩስ የከፈቱብን ሲሉ የክልሉን መግለጫ ያስተባበሉት። ከአንድ ወር በፊት ወደ ደቡብ ምስራቅ ዞን ትግራይ ተንቀሳቅሰው ለአጭር ጊዜ የቆየ የተኩስ ልውውጥ መደረጉን ያስታወሱት ጀኔራሉ ህዝቡ በእርሻ ወቅት ውጊያ አትክፈቱብን እናሸማግላችሁ እንዳላቸው በመጥቀስ የታጣቂዎቹ አዛዥ ቃላችንን አክብረን ወደ አፋር ተመልሰናል ሲሉ ተናግረዋል። የትግራይ ክልል ሰላምና ጸጥታ ቢሮ በበኩሉ የትግራይን ድንበር አልፈው በመግባት ጥቃት የከፈቱት በአፋር መቀመጫቸውን ያደረጉ ኃይሎች መሆናቸውን ገልጾ ነበር። ቢሮው ታጣቂ ቡድኑ ይህን አጥፊ ተግባር ከቀጠለ በሚመሩትና በሚያስተባብሩ ላይ እርምጃ እወስዳለሁ በማለት አስጠንቅቆ ደም መፋሰሱ በአስቸኳይ ይቁም በማለት ጥሪ አድርገዋል። ብርጋዴር ጀኔራል ገብረ እግዚአብሔር ግን የትግራይ ኃይሎች በዕለቱ እንደሚመጡ እናውቅ ነበር በማለት ታጣቂዎቹ እርስ በርስ እንደሚተዋወቁና አፋር ክልል ዘልቀው በመግባት ከበባ ከመፈጸሙ በኋላ ተው አትጠጉን በማለት እንደለመኗቸው ይናገራሉ። ዝም ብለህ እጅ ስጥ እያሉ ይሳደቡ ነበር። በግራና በቀኝ ተጠግተው ዲሽቃና ብሬል ተኮሱብን። ከዚያ በኋላ የግማሽ ሰዓት ተኩስ ተካሄደ፣ የጨበጣ ውጊያም ተካሂዷል ብለዋል። ግጭቱ አጋጥሞበታል የተባለው ከትግራይ ክልል ጋር የሚዋሰነው የአፋር ክልል አካባቢን በተመለከተ ክልሉ ያለው ነገር የለም። ብርጋዴር ጀኔራሉ የትግራይ ኃይሎች የተነሱት ደንዳ ከሚባል አካባቢ መሆኑን ገልጸው ከሶስት አርሚዎች የተውጣጡ መሆናቸውን ጨምረው ተናግረዋል። እነርሱ ናቸው ማጥቃት የጀመሩት የሚለው ሐሰት ነው። ተኩስ የከፈቱበት አካባቢ ውሃ አለ፣ ውሃው የት ነው ያለው ብላችሁ መጣችሁ ማየት ትችላላችሁ ሲሉ የትግራይ ክልል ያወጣውን መግለጫ አስተባብለዋል። ሆኖም እነዚህ በአፋር የሚገኙት ራሳቸውን የትግራይ የሰላም ኃይል ብለው የሚጠሩ ታጣቂዎች በብልጽግና እንደሚደገፉ በህወሓትም ሆነ በተለያዩ አካላት ይነገራል። ብልጽግና በየጊዜው አሉታዊና ሐሰተኛ መረጃዎችን እያሰራጨ ነው ስትል ኤርትራ ከሰሰች። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል የብልጽግና ምክር ቤት አርብ ዕለት ያወጣውን መግለጫ ተከትሎ ትናንት ሰኞ ነሐሴ 5 2017 ዓ.ም አመሻሽ ላይ በኤክስ ገጻቸው ብልጽግና በየጊዜው አሉታዊና ሐሰተኛ መረጃ እያሰራጨ ነው ሲሉ ከሰዋል። አቶ የማነ አክለውም በዚህ አሳፋሪ ዘመቻ የኤርትራ ታሪክ፣ ፖሊሲዎች፣ የልማት እቅዶች፣ እምቅ አቅምና ቀጠናው ላይ ያላት ሚና ከባድና ኢፍትሐዊ ጥቃት እየደረሰባቸው ነው ሲሉ ጽፈዋል። በሰሜን ኢትዮጵያ በተካሄደው ጦርነት ከኢትዮጵያ መንግስት ጎን ተሰልፎ የተዋጋው የኤርትራ መንግስት ከፕሪቶሪያው ስምምነት በኋላ ወዳጅነት ተቀዛቅዞ በአሁኑ ወቅት ለጦርነት በመዘጋጀት በመካሰስ ላይ ናቸው። የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል የብልጽግና ምክር ቤትን መግለጫ በቀጥታ ባይጠቅሱም ኤርትራ ኢትዮጵያ ላይ የቆየ ጥላቻ ስላላት የኢኮኖሚ ግስጋሴዋን ለማደናቀፍ ስለመባሉ ጠቅሰዋል። ሚኒስትሩ አገራቸው የሁሉንም አገራት እድገትና ብልጽግና በጽኑ እንደምትደግፍ ገልጸው በቀጠናው ላይ የምትከተለው ፖሊሲና እድገት ሁሉም የሚከስርበትን መንገድ አይደለም ብለዋል። ኤርትራ በታሪኳ ሀብቷንና መሬቷን በኃይል ለመውሰድ ከሚፈልጉ አካላት የተለያዩ ዛቻዎችን ማስተናገዷንና ጦርነቶች ማድረጓን ያስታወሱት ሚኒስትሩ የኤርትራ የረጅም ጊዜ አቋም ፕሬዚዳንት ኢሳያስ እንደተናገሩት የሌሎችን አንፈልግም፣ የራሳችን የሆነውንም አሳልፈን አንሰጥም የሚል ነው ሲሉ አስረድተዋል። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በቅርቡ ለሀገራቸው ብሔራዊ ቴሌቪዥን በሰጡት ቃለ ምልልስ ላይ ኢትዮጵያ ዕለት ተዕለት በጦር ኃይል እያስፈራራች እንዲሁም የጦር መሳሪያ እየገዛች ነው በማለት መክሰሳቸው ይታወቃል። የኤርትራው ማስታወቂያ ሚኒስትር በትዊተር ልጥፋቸው አገራቸው በተፈጥሮ ሀብቶችና ታታሪ ሕዝቦችን መታደሏን አንስተው ይህ ሰላም በሰፈነበት ክልላዊ ሁኔታ ውስጥ ፈጣንና ዘላቂ የኢኮኖሚ እድገት ሊያረጋግጥ ይችላል ብለዋል። አክለውም እነዚህ እውነታዎች ድብቅ አጀንዳዎችን ወደፊት ለመግፋት ሐሰትና የፈጠራ ትርክቶችን በመደጋገም ሊጠፉ አይችሉም ሲሉ ጠቅሰዋል። ጀኔራል አልቡርሃን በተባበሩት አረብ ኤምሬትስ ላይ ጠንካራ ማዕቀብ መጣላቸው ተሰማ። በሌተናል ጀኔራል አብዱል ፈታህ አልቡርሃን የሚመራው የሱዳን ሉዓላዊ የሽግግር ምክር ቤት በዛሬው ዕለት ውሳኔ ማሳለፉን አስታውቋል። ውሳኔው ያተኮረውም በዩናይትድ አረብ ኤምሬትስ እና በአገሪቱ መካከል በቅርቡ በተፈጠረው ውዝግብ ላይ ነው። በዚህም መሰረት ማናቸውም በሱዳን ውስጥ የሚገኙ የዩናይትድ አረብ ኤምሬትስ ኢንቨስትመንቶች፣ የፋይናንስና የንግድ እንቅስቃሴዎች በሙሉ ከዛሬ አንስቶ መታገዳቸውን አስታውቀዋል። በተጨማሪም ከዚህ ቀደም በሱዳንና በዩናይትድ አረብ ኤምሬትስ መካከል የተደረጉት ማናቸውም የሁለትዮሽ ውሎች፣ ስምምነቶችና ኮንትራቶች በሙሉ የተሰረዙ መሆናቸውን ገልጸዋል። በሱዳን ውስጥ ማዕድን በማውጣት ስራ ላይ የተሰማሩ በርካታ የዩናይትድ አረብ ኤምሬትስ ድርጅቶች የሚገኙ ሲሆን ጀኔራል አልቡርሃን በዚህ ውሳኔያቸው ሁሉም ድርጅቶች በአስቸኳይ ለቀው እንዲወጡ ብለዋል። በሁለቱ አገራት መካከል ውዝግብ የተፈጠረው ዩናይትድ አረብ ኤምሬትስ ለተፋላሚው ፈጥኖ ደራሽ ኃይል የጦር መሳሪያና የገንዘብ ድጋፍ ትሰጣለች በሚል ስሞታ መሆኑ ይታወቃል። ባለፈው ሳምንት ኤምሬትስ የሱዳን አውሮፕላኖች ወደ አገሯ እንዳይገቡ የከለከለች ሲሆን ቀጥላም የሱዳን መርከቦች በወደቦቿ እንዳይስተናገዱ ትዕዛዝ መስጠቷ ይታወቃል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።